አሲናበል በገና ዮሃ አሲናበል ዮሃ አሲና ገናዬ አሲናበል ዮሃ አሲናበል ዮሃ።
እዮሃ አሲና ገናዬ አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል በገና ጨዋታ እዮሃ አሲናበል እዮሃ አሲና ገናዬ።
አሲናበል በገና ጨዋታ አሲናበል አሲና ገናዬ አሲናበል አይቆጡም ጌታ አሲናበል አሲና ገናዬ።
ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? እናንተ በየቤታችሁ የገና በዓል እንዴት እያከበራችሁ ነው? እኛ እንደምታዩት በኩሪፍቱ ሪዞርት እንደዚህ ዘና ፈታ እያልን ነው። መልካም በዓል።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ አሲናበል አይቆጡም ጌታ አሲናበል አሲና ገናዬ አሲናበል።
እንግዲህ የኢትዮጵያ ልጆች ተመልሰን መጥተናል። ፕሮግራሙ እንደወደዳችሁት በጣም ተስፋ አደርጋለሁ። እንግዲህ ገና የስጦታ በዓሉ መሆኑን ሳንዘነጋ ለሌላቸው እያካፈልን፣ መድረስ ላለብን እየደረስን፣ ለተቸገሩ እየረዳን ብናሳልፈው በጣም ለእኛም ጥሩ ይሆንልናል፣ ደስተኛ እንሆናለን ማለት ነው። እስኪ ገና ማለት ለእናንተ ምንድን ነው? እዩ።
እሺ እንግዲህ አመሰግናለሁ። በመጀመሪያ ለጓደኞቼ ለእናንተም እንኳን ለገና በዓል በሰላም አደረሳችሁ ለማለት እወዳለሁ። ያው አንቺ ለጠየቅሽኝ ጥያቄ ያው የገና በዓል ማለት ክርስቶስ ኢየሱስ የተወለደበት ቀን ነው። እናም ይህንን ቀን ደግሞ ስጦታ በመሰጣጠት አብረን በማሳለፍ የምናሳልፈው በዓል ይሆናል። እናም እንግዲህ ባለፈው አመት በጥሩ ጊዜ አሳልፈነው ነበር። ስጦታዎችንም በመስጠት ብዙ ነገር አድርገን ነበር። አሁን ግን ያው ኮሮና መጥቷል። ተራርቀን ያው ተጫውተናል። በጣም ጥሩ ጊዜ ነበረን። እናም እናንተ ደግሞ የኢትዮጵያ ልጆች እናንተም እንኳን ለገና በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እኔ በመጀመሪያ መምህራን ነው ማመስገን ፈልገው። እነሱ ለኛ ሲሉ ያው ጊዜያቸውን ሰውተው በሳምንት 6 ጊዜ እያስተማሩን ነው። እነሱንም መጀመሪያ አመሰግናለሁ። በየቤታችሁ የምትገኙ መምህራኖቻችንም ከልብ አመሰግናለሁ። መልካም በዓል ይሁንላችሁ።
አሁን ደግሞ እኔ አንድ ፕሮግራም ልጋብዛችሁ። ፕሮግራሙ ደግሞ ስለ ገና ጨዋታ ነው። በደንብ ተከታተሉት። ጥሩ ጊዜ ይሁንላችሁ።